የ2017 በጀት ዓመት እቅድን በቅንጅት ልንሰራ ይገባል ሲሉ የወልዲያ ከተማ አስተዳደር የስራ ኃላፊዎች ተናገሩ። በልማት፣ በመልካም አስተዳደርና በማህበራዊ አገልግሎት ህብረተሰቡን ለማርካት የሚያስችል እቅድ ማዘጋጀቱን ከተማ አስተዳደሩ አስታውቋል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል።
ውጤታማና ቀልጣፋ አገልግሎት ለሀገር ግንባታ በሚል መሪ ሀሳብ የወልዲያ ከተማ አስተዳደር የ2016 እቅድ አፈጻጸም ግምገማና የ2017 የመንግስትና የፓርቲ ስራዎች መሪ እቅድ ምክክር ተደርጓል። የ2016 በጀት ዓመት በችግር ውስጥ ሆኖ የተሻለ አፈጻጸም የተመዘገበበት መሆኑን ያደሩ የልማትና መልካም አስተዳደር ስራዎች ከበጀት ዓመቱ አዳዲስ እቅዶች ጋር ተዳምረው በአግባቡ ይፈጸሙ ዘንድ ቁርጠኛ ልንሆን ይገባል፣ ፓርቲውም አባላቱን ማብቃት ይኖርበታል ሲሉ የውይይት ተሳታፊዎቹ ገልጸዋል።
2016 ያላከናወናቸው ሲደመር በ2017 እንፈጽማቸዋለን ብለን የያዝናቸውን በብቃት የምንፈጽምበት ዓመት በመሆኑ ለዚህ የሚመጥን activity ውስጥ መግባት መቻል አለብን። የቁጭት እቅድ ስንል ግን እንዲሁ በ theory መሆን መቻል የለበትም፣ በተግባር መረጋገጥ መቻል አለበት የሚል አቋም አለኝ።
የተሻለ የ civil servant መዋቅር እንዲኖር አሁን በህግም በመመሪያውም በሪፎርምም ብቻ ሳይሆን የራሳችንን በተለይ ነባራዊ ሁኔታውን መሰረት ያደረገ የባለሙያ አያያዝ ብንከተል መልካም ነው ብዬ ወስዳለሁኝ።
ፓርቲ ከጠነከረ በማንኛውም የስራ መስኮች እጅግ የተሻለ ውጤት እንዲመጣ ይደረጋል። ለዚህ ደግሞ በአደረጃጀትም ይሁን በፖለቲካው ዘርፍም ይሁን የተሻለ አቅም ያለው አሰራር እንዲሰራ ፓርቲው መጠንከር አለበት ማለት ነው።
የወልዲያ ከተማ አስተዳደር ብልጽግና ፓርቲ የፖለቲካና አቅም ግንባታ ጽሕፈት ቤት ኃላፊ ንጉስ ዝናቡ አባላቱ የመንግስትን ስራ ለማገዝ የሚያስችል አቅም እንዲያጎለብቱ ከማድረግ ባለፈ መንግስታዊ ስራዎች በስኬት እንዲከወኑ የሚያስችል እቅድ ፓርቲያቸው ማቀዱን ነግረውናል።
ፓርቲው በዚህ ዓመት ሊሰራቸው ያሰባቸው የመጀመሪያው የሰላም ሁኔታውን ሰላም እንዲሰፍን የተሻለ ስራ ይሰራል ብለን አቅደናል። ያ ሲሆን የያዝነውን የ2017 መሪ እቅዳችንን በተለይ የመንግስት ተግባራቶቻችን ከኑሮ ውድነት፣ ከስራ አጥ እና ወይም ስራ ፈላጊዎችን ስራ የማስያዝ ሁኔታዎች፣ የመልካም አስተዳደር ችግሮችን ለመፍታት ዋናና መሰረታዊ በሆነ መልኩ በንቅናቄም ተቋሞችም እንደ ተቋም ተቋማዊ አሰራር ጠብቀው እንዲሰሩ የማድረግ ስራዎች ይሰራሉ ማለት ነው። ፓርቲውም ይህን ሲያደርግ የራሱን አደረጃጀቶችን የህዋስን የመሰረታዊ ድርጅትና አጠቃላይ ያለውን መዋቅሩን በማንቀሳቀስ የተሻለ ሚናውን ይወጣን ተብሎ ይጠበቃል።
የ2017 በጀት ዓመት እቅድ ይሳካ ዘንድ የህዝባችን ድጋፍ ሊለየን አይገባም ያሉት የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዱባል አብራሪ በበጀት ዓመቱ የከተማ አስተዳደሩን ህዝብ ተጠቃሚ የሚያደርግ እቅድ መታቀዱን የገለጹት።
የ2017 እቅድ እንግዲህ የአጠቃላይ አሁን ያለንበትን ሁኔታ በደንብ ያየ፣ እስካሁን ያልሰራናቸውን ስራዎች ጭምር ያካተተ፣ በቁጭት ላይ ተመስርቶ የታቀደ ስለሆነ ይህን ለመፈጸም የሚያስችል ደግሞ ሰፊ ውይይት እና ግንዛቤ የተፈጠረበት ሁኔታ ነው ያለው። እንግዲህ የትኩረት ዘርፎቻችን ከስራ አጥነት ጋር፣ ከኑሮ ውድነት፣ ከአገልግሎት አሰጣጥ፣ ከመሰረተ ልማት እና ከሌማት ትሩፋቶች ጋር በተያያዘ ሰፋ አድርገን አቅደን እየተንቀሳቀስን ያለበት ነበር። ባለፈውም እነሱን አጠናክረን መቀጠል አለብን ብለን ከባለፈው ደግሞ ለጠጥ ያለም እና ህብረተሰቡን የሚያሳትፍ እቅድ ለማድረግ ነው የተሞከረው።
የከተማ አስተዳደሩ መምሪያ ኃላፊዎች፣ የሶስቱም ክፍለ ከተማ የስራ ኃላፊዎችና የከተማ አስተዳደሩ ብልጽግና ፓርቲ የስራ ኃላፊዎች በተገኙበት የምክክር መድረኩ ተካሂዷል።